ናችሁ የጀሜን ቢዝነስ ተከታዮቻችን፣ ባለፈው ሳምንት ስለ ስራ ፈጠራ እምቅ አቅም፣ የስራ ፈጠራ እምቅ አቅም የትኛውም ሰው በተፈጥሮ ከሚያገኛቸው ከ3000 በላይ የሆኑ እምቅ አቅሞች ወይም ጸጋዎች አንዱ እንደሆነ አይተናል። በተጨማሪም ይህንን እምቅ አቅም ምን ደረጃ ላይ እንደደረሰ የምንገመገምበት ባለሙያዎች በጥናትና ምርምር ያገኟቸው የተለያዩ መገምገሚያ ዘዴዎች እንዳሉና ከነዛ ዘዴዎች ዋነኛውን አይተን በዛ የስራ ፈጠራ እምቅ አቅም ደረጃ እያንዳንዱ ሰው የት ላይ እንደደረሰ ማወቅ የሚችልበትን ሁኔታ አይተናል። እና ራሳችሁ እንግዲህ በፕሮግራሙ ተከታተላችሁት ራሳችሁን የገመገማችሁና በውስጣችሁ ያለውን ይህንን የስራ ፈጠራ እምቅ አቅም ባህሪ የት ደረጃ ላይ እንደደረሰ አውቃችሁ የራሳችሁን እርምጃ ለመውሰድ የተዘጋጃችሁ ይመስለኛል። እና በፕሮግራሙም ደግሞ አዲስ ነገር እንደጨበጣችሁና ይህንን ከዚህ በፊት ያልተጠቀማችሁበት ከሆነ ለመጠቀም ተነሳሽነቱ እንደተፈጠረላችሁ እገምታለሁ። ዛሬ ለየት ባለ ፕሮግራም ነው የቀረብኩት። በዋነኛነት ስለኔ የምትጠይቁ ልትኖሩ እንደምትችሉ በማመን አንተ ስራ ፍጠሩ ትለናለህ፣ አንተ ራስህ ምን ሰራህ ለሚለው ጥያቄ መልስ እሰጣለሁ። ከዛ በተጨማሪ ደግሞ ከአንዳንድ የፕሮግራማችን ተከታታዮች ደግሞ የቀረቡ ሶስት ዋና ዋና ጥያቄዎች አሉ። እነሱንም ጥያቄዎች እናያለን። ከዛ በተጨማሪ ደግሞ ሰዎች በአብዛኛው ስራ ከመፍጠር አንጻር የሚያነሷቸው ዋና ዋና ጥያቄዎች አሉ። እነዛን ጥያቄዎችን በማንሳት ለነዛ ጥያቄዎች መልስ የምሰጥበት ይሆናል። እንግዲህ እግዚአብሔር ሐሳቡ ለሰው ልጆች ያለው ሐሳብ ለኃጥአኑም ለጻድቃኑም መልካም ነው። መልካም ነው። ይሄ ሰውዬ ኃጢአተኛ ነውና መጥፎ ነገር ላድርግበት አይልም እግዚአብሔር። ይሄ ሰውዬ ደግሞ ጻድቅ ነው፣ ጥሩ ነገር ይደረግለት አይልም እግዚአብሔር። እግዚአብሔር ለፈጠረው ሰው ልጅ ሁሉ ኃጢአተኛም ይሁን ጻድቅም ይሁን ምንም ይሁን መልካም ሐሳብ አለው። ስለዚህ ይህ ፕሮግራም ደግሞ ሰዎች ባላቸው ነገር ስራ ፈጥረው ለራሳቸውም ለሌሎችም ለሀገርም ለትውልድም እንዲተርፉ ለማድረግ የተዘጋጀ ፕሮግራም ነው። ስለዚህ ይህ ፕሮግራም የእግዚአብሔር ሐሳብ ነው ማለት ነው። ስለዚህ እግዚአብሔር ጊዜውን እንዲረከብልን፣ ለሁላችንም የሚያስፈልገውን ነገር እንዲሰጠን፣ ውስጣችንን እንዲያነቃቃ፣ ለስራ እንዲያነቃቃ ጊዜውን፣ ትምህርቱን፣ ውይይታችንን ሁሉ ለእግዚአብሔር አሳልፈን እንሰጣለን። እንጸልይ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ቀን አሳልፈ ሰጥተህናል። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መኖሪያችን አንተ ነህ። መኖሪያ የዘላለም አምላክ ነው እንደተባለ መኖሪያችን አንተ ነህ። ካንተ የተነሳ አለን። ስለዚህም እናመሰግንሃለን። በዚህን ቀን ደግሞ እግዚአብሔር አባቴና መድኃኒቴ ሆይ ያንተ ሐሳብ የሆነውን ሰዎች ባላቸው ነገር በሰጣቸው ጤና በሰጣቸው ነገር ሁሉ ለራሳቸውም ለሌሎችም ስራ ፈጥረው እንዲጠቀሙ ሌሎችንም እንዲጠቅሙ የሚያደርገውን ትምህርት እግዚአብሔር አባቴና መድኃኒቴ ሆይ እንድትገልጽልን፣ ያንን ደግሞ እግዚአብሔር ሆይ በሚገባ አዳምጦ ደግሞ አዳማጮች ብቻ ሳይሆኑ ባዳመጡት ልክ ደግሞ ተጠቃሚዎች እንዲሆኑ እርምጃ ወስደው ተጠቃሚዎች እንዲሆኑ ትረዳቸው ዘንድ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቀሪውን ጊዜ ሁሉን ነገር አንተ ተረከብ። መልካም ሐሳብና ፈቃድ ሁሉ ይገለጽ። ይህንን የማይወድ በተለያየ መንገድ ሰዎች ያላቸውን ነገር እንኳን እንዳያውቁ አውቀውም ደግሞ ያንን እንዳይጠቀሙበት ዝም ብሎ ስራ እንዲፈልጉ ብቻ የሚያደርግ በውስጣቸው እግዚአብሔር ሆይ አንተ ያስቀመጥከውን potential ብቃት እንዳያውቁ አውቀውም ደግሞ እንዳይጠቀሙበት የሚያደርግ የትኛውም አይነት የሰይጣን የዲያብሎስ የርኩሳን መናፍስት ሐሳብና ፈቃድ በጌታ በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሁን። ስለ ሁሉም ነገር እናመሰግናለን። ቀሪውን ጊዜ እያንዳንዱ ሰዓት፣ ደቂቃ፣ ሰኮንድ ተረከብ፣ ሁለንተናን ተረከብ በጌታ በኢየሱስ ክርስቶስ ስም። እሺ፣ ወደ መጀመሪያው እንምጣ። በእርግጠኝነት እስካሁን በተከታተላችሁት ፕሮግራም ስራ ፍጠሩ፣ ይህንን አድርጉ ማለት ቀላል ነው። ራሱ ግን ያ ሰውዬ ያደርገዋል ወይ የሚል ብዙ ጥያቄዎች እንደሚነሱ እርግጠኛ ነኝ። እኔ እዚህ ጋር አሁን ስለ ራሴ ልነግራችሁ አይደለም። ያን ያክል ብዙ ነገር ሰራው ማለት አልችልም። ነገር ግን እንደ ስራ ፈጣሪነት አሰልጣኝነቴ ወይ ደግሞ ትምህርት ሰጪነቴ ደግሞ ራሴ በመጠኑም ትሁን አርአያ ሊሆን የሚችል፣ ሌሎችን ሊያነሳሳ የሚችል ነገር የጀመርኳት ነገር አለች። በትንሹም ብትሆን በትንሹ ተጀምሮ ነው ትልቅ የሚሆነው። በአንድ ጊዜ ስራም ይሁን ምንም ይሁን በአንድ ጊዜ ትልቅ ሆኖ የሚፈጠር አይኖርም። ከትንሹ ጀምሮ ነው እያደገ የሚሄደው። ስለዚህ አንተ ምን እየሰራህ ነው ተብዬ ልጠይቅ እችላለሁ። እኔ በመጀመሪያ ደረጃ በአንድ የመንግስት መስሪያ ቤት በቋሚነት በ expert ነት እያገለገልኩ ነው ያለሁት። የወር ደመወዝተኛ ነኝ በመጀመሪያ ደረጃ። ሁለተኛ በአንድ የመንግስት ኮሌጅ በ part time መምህርነት ወይ በትርፍ ሰዓት መምህርነት አስተምራለሁ። ሁለተኛ ተጨማሪ ገቢ አለኝ። ሶስተኛ በሌላ ግል ኮሌጅ እንደዚሁም በትርፍ ሰዓት አስተምራለሁ። ሶስተኛ ገቢ አለኝ። አራተኛ የቴሌ የይሙሉ አገልግሎት በመስጠት ሌላ ሶስተኛ ተጨማሪ ገቢ አለኝ። አራተኛ እዚች ጋር እንደምታዩት፣ ስለዚህ ነገር በደንብ በኋላ ግልጽላችኋለሁ። እንችን ሱቅ በደረቴ field በሄድኩበት ቦታ፣ ስብሰባ በተጠራሁበት ቦታ፣ በመንግስት የ service መኪና ውስጥ፣ በየትም ቦታ በመስሪያ ቤት እየሸጥኩ ከነዚህ ከከረሜላ፣ ከማስቲካ፣ ከቸኮሌት ሽያጭ ገቢ አገኛለሁ። በዚች ትርፍ ደግሞ እችን ነገር የጀመርኳት መስከረም 2010 ዓመተ ምህረት ነው። በአሁኑ ሰዓት ከ26 ሺህ ብር በላይ ካፒታል ሆኗል። ካፒታሉ የተጀመረው በ2500 ብር ነው እና ከ2500 ብር እኔ አሁን full time ይሄንን ነገር አልሰራም። Full time አልሰራም። ዋናው ስራ ያለ ተጨማሪ እነዚህ የነገርኳችሁ ስራዎች አሉ። እነሱን በማይጎዳ መልክ ነው ይሄንንም ተጨማሪ ስራ የምንሰራው እና አሁን ይሄ ገቢው እንዳልኳችሁ ከ26 ሺህ ብር በላይ ሆኗል። ማስታወሻ እንዲሆን ብዬ ከዚህ ገቢ ውስጥ የባንክ አክሲዮን ገዝቻለሁ። ስለዚህ የባንክ አክሲዮን ደግሞ ሌላ ተጨማሪ፣ አሁን ባንኩ ተንቀሳቅሶ ትርፍ ሲያገኝ ሌላ ተጨማሪ ገቢ አለኝ ማለት ነው። አራት አምስተኛ ተጨማሪ ገቢ፣ ስድስተኛ sorry ተጨማሪ ገቢ አለኝ ማለት ነው። ከዚህ በተጨማሪ ደግሞ አሁን በቅርብ ጊዜ ውስጥ የራሴን አንድ መለስተኛ ድርጅት እከፍታለሁ። ያንን ስከፍት ደግሞ እነግራችኋለሁ። አሁን በሀሳብ ደረጃ ነው። በቅርብ ጊዜ ውስጥ በዚህ ዓመት ውስጥ እከፍታለሁ። ስከፍት ደግሞ በዚሁ የቴሌቪዥን ጣቢያ ላይ እነግራችኋለሁ። ይሄንንም እነግራችሁ ልምድ እንዲሆንላችሁ ብዬ ነው። Especially በእኔ ደረጃ የተማራችሁ፣ በእኔ እድሜ ደረጃ ያላችሁ ወጣቶች፣ እናቶች፣ አባቶች፣ ጎልማሳዎች፣ ሴቶች፣ ወንዶች፣ ተማሪዎች ልትኖሩ ትችላላችሁ። እና ስራ አንድ ስራ ብቻ አይደለም መሰራት ያለበት። እስከቻልን ድረስ እግዚአብሔር በሰጠን መክሊት፣ እግዚአብሔር በሰጠን ጤና፣ እግዚአብሔር በሰጠን እውቀት፣ እግዚአብሔር በሰጠን ነገር ሁሉ ሁለት፣ ሶስት፣ አራት ስራዎችን መስራትና ራሳችንንም ቤተሰባችንንም አገራችንንም መጥቀም እንደምንችል ለማሳየት ነው። ስለዚህ ስለ እኔ ስራ በተለይ ስለዚህ ሱቅ በደረቴ በመሃል ላይ ተጨማሪ ማብራሪያዎችን እሰጣችኋለሁ። በዚህ ስራዬ አንድ የግብርና ሚኒስቴር መስሪያ ቤት የኮሚኒኬሽን ባለሙያ ለስራ ጉዳይ አዳማ በነበርኩ ጊዜ እንደዚህ ሸጥ አግኝቶኝ በጣም ተገርሞ በአዲስ ዘመን ጋዜጣ ግንቦት 4 2010 ዓ.ም ያወጣውን መመልከት ትችላላችሁ። ይህንን አውጥቷል። በዚህ ርዕስ አውጥቷል። እኔ ከረሜላ ስሸጥ ማለት ነው። እንደነገርኳችሁ ይህን ከረሜላ ስሸጥ እኔ በየትም ቦታ ነው የምሸጠው። በቃ ዋና ስራዬን በማይነካ፣ ቅድም የነገርኳችሁን ተጨማሪ ስራዎችን በማይነካ፣ even ሳስተምር እንዳልኳችሁ በአንድ ግል ኮሌጅ እና በአንድ የመንግስት ኮሌጅ አስተምራለሁ። Even ያንን ሳስተምር ራሱ ለተማሪዎቼ፣ ለስራ ባልደረቦቼ መምህራን ሁሉ እሸጣለሁ። ተማሪዎቼ ያውም አንዳንድ ጊዜ እንደው ሳይመቸኝ ቀርቶ ከረሜላውን ሳላመጣ ስቀር Teacher ከረሜላው ለምን አላመጣም እያሉ ሁሉ ይጠይቁኛል። ከዚህ በተጨማሪ ደግሞ እኔ ማስተማር በጣም ስለምወድ፣ ተማሪ ደግሞ ጥያቄ ሲመልስ፣ ጠይቄው ሲመልስ በጣም ደስ ስለሚለኝ ከረሜላ ሁሉ እሸልማለሁ እዛ ክፍል ውስጥ። በዚህ የተነሳ ተማሪዎች አሁን በጣም እየተነሳሱ ነው ለትምህርቱ። ትምህርቱ በጣም አስደሳች ሆኖላቸዋል እኔ የማስተምራቸው ትምህርት። እና በዚህ ርዕስ አውጥቶት ነገረኝ። ከዛ ያው ገዝቼ ይሄን ማስታወሻ ይዤዋለሁ። የተለያዩ ቦታዎች ስልጠና ስሰጥ እዚህ ብቻ አይደለም፣ በተለያዩ ቦታዎች ስለ ስራ ፈጠራ ስልጠና ሰጣለሁ። ይሄንን ይዤ ሄጄ እንደ ልምድ እንዲሆን ነው፣ ልምድ እንዲሆን በቃ እንደዚህም ይሰራል። ስለዚህ በተለይ መንግስት ሰራተኞች ቀኑን ሙሉ ከ2 ሰዓት ተኩል እስከ 11 ሰዓት ተኩል ሰርታችሁ ዝም ብላችሁ ከምትቀመጡ even እየሰራችሁም እንደዚህ ይሄ ምሳሌ ሊሆን ይችላል። ሁሉም ከረሜላ ይሽጥ፣ ሁሉም ማስቲካ ይሽጥ እያልኩ አይደለም፣ ግን ምሳሌ ሊሆን ይችላል። ሌሎችም የተለያዩ ስራዎች አሉ። አንዳንድ ሰዎች አንዳንድ ቦታ ቁርስ ምናምን መስሪያ ቤት ስለሌለ takeaway ሳንዱች ከቤታቸው ሰርተው ሁሉ እንደሚሸጡ አውቃለሁ። ያም አንድ መንገድ ነው። ስራቸውን ሳይጎዱ ከዛ ከ takeaway ከሳንዱቹ ምኑ ገበያ። አንዳንዶች ደግሞ ቆሎ ይዘው ይዘው መጥተው ሻይ ሰዓት ላይ ሰራተኞች ቆሎ እየበሉ ሻይ እየጠጡ እንትን ይላሉ። አንዳንድ ጊዜ ደግሞ እንዲሁ ቆሎ ሊያስፈልጋቸው ይችላል። በዛን ጊዜ እዛው ቆሎ ያገኛሉ። ስራውን ሳይጎዳ ያ ሰው እንግዲህ ቆሎ የሚሸጠው ሰውዬ ገቢ ያገኛል። እና ባጭሩ ስለ እኔ ይህንን ነገር ከነገርኳችሁ ስራውን ስሰራ ግን ለትርፍ ነው የምሰራው። ዝም ብዬ ለማሳያ ወይ ደግሞ ለመሸጥ ብቻ አይደለም። ዝም ብሎ ለመሸጥ ለመሸጥ በቃ ለታይታ ሳይሆን ወጪ አለኝ። ከወጪው ላይ ይህንን ሸጬ ደግሞ ገቢ አለኝ። ከገቢው ላይ ወጪውን ቀንሼ ትርፍ ለራሴ ማግኘት አለብኝ። ይሄንን የምሰራበት የራሱ ምዝገባ አለ። አመዘጋገቡ አሁን በ screen ኑ ላይ ማየት ትችላላችሁ። አመዘጋገቡን እንዴት እንደመዘግብ ላሳያችሁ፣ እንደ ምሳሌ ላሳያችሁ። እንግዲህ ይህንን ስራ መስከረም 2010 ነው የጀመርኩት ብያችኋለሁ። ከዛን ጊዜ እስካሁን ድረስ 2 ዓመት ከ5 ወር አካባቢ ሆኖታል። የተመዘገበ አለ። እያንዳንዱ የተመዘገበ ወደ 170 ምናምን ገጽ፣ 173 ገጽ የመዘገብኩት አለ። እንዴት ነው የሚመዘገበው ለምትሉ አሁን መግለጫውን ስጣቸዋለሁ። የምመዘግበው ሳምንታዊ ነው። ሳምንታዊ ሽያጭን፣ ሳምንታዊ እንቅስቃሴን ነው የምመዘግበው። ለምሳሌ በአንድ ወቅት አምስት ከረሜላዎች፣ ሁለት ማስቲካዎችና የይሙሉ የቴሌፎን ይሙሉ አገልግሎት አቅርቤያለሁ በአንድ ወቅት። ለምሳሌ መቼ መሰላችሁ? ሳምንቱ ከታህሳስ 6 እስከ ታህሳስ 21። በዚህ ጊዜ field ስለነበርኩ ረዘም ያለ ጊዜ ነው። ግን በአብዛኛው ጊዜ ሳምንታዊ የሽያጭ እንቅስቃሴ ነው የምመዘግበው። ለምሳሌ እነዚህ ከረሜላዎች ስማቸውን ብጠቅስላችሁ Fruit Mix Candy፣ Frigeles Candy፣ Coffee Candy፣ Simile Candy፣ Mint Candy የሚባሉ ናቸው። እነዚህን ምንድነው የማደርገው? መጀመሪያ ላይ ለምሳሌ ይሄንን mint candy አለ። አሁን እዚህ ጋር የምታዩት ይሄ mint candy ከመርካቶ ከጅምላ ነጋዴዎች ነው የሚገዛው። ይሄ mint candy ለምሳሌ 40 ብር ቢገዛ ውስጡ 100 ቢኖረው ስንት አወጣሁበት? እያንዳንዱ ፍሬ በስንት ገዛሁት ማለት ነው? በስንት ገዛሁት ማለት ነው? 40 ሲካፈል ለ100 40 ሳንቲም። እያንዳንዷን ከረሜላ፣ እያንዳንዷን ፍሬ ከረሜላ በ40 ሳንቲም ገዛሁት ማለት ነው። ስለዚህ ትርፍ ለማግኘት የግድ ከ40 ሳንቲም በላይ መሸጥ አለብኝ። ትራንስፖርት አለ። ትራንስፖርቱን ጨምርና ለምሳሌ 45 ሳንቲም የሚያወጣ ከሆነ እያንዳንዱ ከረሜላ በ1 ብር ብሸጠው 55 ሳንቲም ከእያንዳንዱ አተርፋለሁ ማለት ነው። ይህንን ለእያንዳንዱ ከረሜላ እመዘግባለሁ። ያ ማለት ነው እያንዳንዱ ከረሜላ ለመግዛት ያወጣሁት ወጪ አለ። ለእያንዳንዱ ከረሜላ ደግሞ የሚሸጥበት ዋጋ አለ። እያንዳንዱ ከረሜላ የሚሸጥበትን ዋጋ ወስጄ ያወጣሁትን ለዛ ከረሜላ ለአንዷ ከረሜላ ያወጣሁትን ወጪ ስቀንስ ትርፉን አገኛለሁ ማለት ነው። በቅድሙ ምሳሌ ያወጣሁት ወጪ 45 ሳንቲም ነው፣ የምሸጠው 1 ብር ነው። ስንት ይሆናል? 55 ሳንቲም። ከእያንዳንዱ ከረሜላ 55 ሳንቲም ያገኛለሁ ማለት ነው ትርፍ። በዚህ መንገድ ለምሳሌ በየሳምንቱ የማቀርበው ይመዘገባል። ለእያንዳንዱ ከረሜላ ለእያንዳንዱ ማስቲካ በዚህ አይነት መንገድ የማቀርበው ለሳምንት በቃ ይሄን ያክል ይሸጣሉ። ለምሳሌ ይሄ fruit mix candy ወይ ደግሞ mint candy በሳምንት ውስጥ 100 እሸጣለሁ ብዬ 100 በዚች እቃ 100 ቆጥሬ አስቀምጬ ወደ መስሪያ ቤትም ወደ ምሸጥበት አካባቢ እንቀሳቀሳለሁ። መጨረሻ ላይ የማደርገው ምንድነው? ሳምንቱ መጨረሻ ላይ ምን ያክል ቀረኝ? ለምሳሌ 100 እሸጣለሁ ብዬ በሳምንት ውስጥ ተንቀሳቀስኩ፣ አቅርቤ ተንቀሳቀስኩ። መጨረሻ ላይ 10 ቀረኝ። ስንት ሸጥኩ ማለት ነው? 90 ሸጥኩ ማለት ነው። ስለዚህ የ90ውን ዋጋ በአንድ ብርና አባዛለሁ 90 ብር ማለት ነው። 90ውን በ45 ሳንቲ ያ የሚመጣውን ቀናንሼ ትርፌን ከዚች ከ90ዋ ፍሬ ከረሜላ ምን ያክል ትርፍ አገኘሁ የሚለውን በዚህ መንገድ እንግዲህ ከ screen ኑ ላይ ማየት ትችላላችሁ። የማቀርበው supply አሁን እዚህ ጋር በእንግሊዝኛ ነው የተጻፈው። Supply ማለት አቅርቦት ማለት ነው። ያቀረብኩትን የእያንዳንዱ ከረሜላ ለሳምንቱ ሽያጭ ይህን እሸጣለሁ ብዬ ያቀረብኩት የእያንዳንዱ ከረሜላ መጠን አለ supply ብዬ አስቀምጫለሁ። USP ደግሞ ተብሎ በእንግሊዝኛ ስለሆነ ያንን ማፍታታት አለብኝ። USP unit selling price ማለት ነው። ያ ማለት ነው እያንዳንዷን ከረሜላ እያንዳንዷን ማስቲካ የምሸጥበት ዋጋ ማለት ነው። ከዛ UCP የሚል አለ። በእንግሊዝኛ ስለሆነ ያው ማፍታታት ስላለብኝ ነው። UCP ማለት unit cost price ማለት ነው። ለእያንዳንዷ ከረሜላ ያወጣሁት ወጪ የገዛሁበት ሲደመር የትራንስፖርት ወጪ ሲካፈል አጠቃላይ ለተገዛው መጠን ተደርጎ የሚገኝ ነው። ከዛ UPROF የሚል አለ። Unit profit ከእያንዳንዷ ከረሜላ ሽያጭ ከእያንዳንዷ ማስቲካ ሽያጭ የተገኘ ትርፍ ማለት ነው። ከዛ ወደዚህ ስመጡ W sales የሚል አለ። Weekly sales እንዳልኳችሁ ለሳምንት ለሳምንት ነው። ለምሳሌ እሁድ ማታ ላይ ከሰኞ እስከ ዓርብ የሚሸጠውን የእያንዳንዱ መጠን እየቆጠርኩ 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 አስቀምጣለሁ። Supply የሚለው ላይ በስሙ ትክክል supply የሚለው column ላይ ወይም ረድፍ ላይ column ላይ አስቀምጠዋለሁ፣ ቁጥሩን አስቀምጠዋለሁ። በዚህ መሰረት እንግዲህ አጠቃላይ በየሳምንቱ W sales የሚለው አጠቃላይ ሽያጭ ምን ያክል ነው የሚለውን እዛ ላይ ይመዘግባል ማለት ነው። WCGS የሚል አለ። Weekly cost of goods sold በአጠቃላይ የተሸጠ በሳምንት ውስጥ የሸጥኩት ማለት ነው። የእያንዳንዱ ከረሜላ የእያንዳንዱ ማስቲካ የተሸጠው በዛ ይመዘግባል። ከዛ የመጨረሻው column ላይ ምን ይላል? WPROF ይላል። Weekly profit ማለት ነው። ከእያንዳንዱ በሳምንት ውስጥ ከተሸጠው ከእያንዳንዱ ከረሜላ የተገኘው ትርፍ ማለት ነው። ከዛ ይሄ column ይደመርና አጠቃላይ ትርፉ ይገኛል ማለት ነው። ስለዚህ መጨረሻ ላይ weekly summary of sales የሚል አለ። ያ አጠቃላይ የሳምንቱ የሽያጭ ማጠቃለያ ነው። ምን ያክል ነው? አሁን ለምሳሌ candies and ይሙሉ airtime የሚል አለ። Candies ከረሜላ ነው። ይሙሉ airtime ደግሞ ያው የይሙሉ የቴሌፎን አገልግሎት ነው። የሁለቱ ተደምሮ በሳምንቱ sales አለ። በሳምንቱ ምን ያክል ተሸጠ፣ ለዚህ የወጣው ወጪ cost ኡ ምን ያክል ነው፣ profit ኡ ትርፉ ምን ያክል ነው። ከዛ እዚህ ጋር እኔ አስራት የምትል ነገር ጨምሬ ያለው ያው ክርስቲያን በትክክል አስራት ካገኘው ገቢ አንድ አስረኛውን ማስገባት አለበት። ስለዚህ አጠቃላይ ከሸጥኩት አስራቱን አንድ አስረኛውን ወይ ደግሞ 10%ቱን እዚች ጋር አስቀምጥና ለእችን amount ደምሬ ከከረሜላና ከይሙሉ airtime ያገኘሁትን ሽያጭ 10%፣ ከማስቲካው ሽያጭም ያገኘሁትን የገቢ 10% አጠቃላይ ደምሬ አስራቱን ለቤተክርስቲያን እሰጣለሁ ማለት ነው። እና በዚህ አይነት መንገድ ይመዘገባል። ይሄንን ያነሳሁት ለምንድን ነው? አንድ አድማጭ ሴትዮ አንድ ቀን ማታ ፕሮግራሙን እየተከታተሉ የጠየቁኝ ጥያቄ ስላለ ነው። እሳቸው የጠየቁኝ ጥያቄ ምንድን ነው? እንጀራ መነገድ ጀምሬ ነበረ ግን አላዋጣ አለኝ ላሉት መልስ ይሆናል ብዬ ገምታለሁ። ይሄንን እንግዲህ እኔ ነግሬያቸዋለሁ። የዛን ጊዜም እንደደወሉልኝ ልክ ፕሮግራሙ ገና ሳያልቅ ነው። እኔም ራሴ የራሴን ፕሮግራም ቤት ቁጭ ብዬ እየተመለከትኩት ነበረ ይሄንን ፕሮግራም እና እሳቸውም ፕሮግራሙ ሳያልቅ ነው የደወሉልኝ።
እና ምንድነው ያልኳቸው፣ እርስዎ እንጀራ ሲጋግሩ በኤሌክትሪክም ሊሆን ይችላል፣ በእንጨትም ሊሆን ይችላል፣ በምንም አይነት power ሊሆን ይችላል፣ ሊጠቀሙ ይችላሉ። ስለዚህ ምንድነው የሚያደርጉት? ለጤፍ ያወጡትን ወጪ፣ ጤፉን ለማስፈጨት ያወጡትን ወጪ፣ ጤፉን ደግሞ እርሶ ጋር ይዞ የሚመጣ ኩሊ ወይም ደግሞ ተሸካሚ ካለ ለሱ ያወጡትን ወጪ፣ ለውሃ፣ ለመብራት፣ የራስዎትንም ጉልበት ሁሉ ተምነው ማስቀመጥ አለብዎት። አጠቃላይ ወጪዎ በዚህ መልክ ካገኙ በኋላ ምን አሁን ይህንን እንጀራ ጋግሬ 100ም እንጀራ ሊሆን ይችላል፣ 200ም ሊሆን ይችላል፣ ይሆንልዎታል። ግን ያወጡትን ወጪ መልሶ የተወሰነ ትርፍ ይበቃኛል፣ ይሄን ያክል ትርፍ የሚለውን ነገር ተምነው ነው ዋጋ የሚተምኑት ብያቸዋለሁ። ትርፉ ለምሳሌ 10% ብለው ሊሆኑ ይችላል። ለምሳሌ አጠቃላይ ያወጡት ወጪ ለ50 ኪሎ አጠቃላይ ያወጡት ወጪ ምሳሌ ሊሆን ይችላል 1500 ብር ሊሆን ይችላል። አጠቃላይ ወጪው ከ50 ኪሎ ምን ያክል እንጀራ እንደሚወጣው ባላቅም አጠቃላይ ያወጡትን ወጪ percent ኡን ለምሳሌ 10% አተርፋለሁ ቢሉ ስንት ሊያተርፉ ነው? 150 ብር ያተርፋሉ ማለት። በዛ መሰረት ያንን መሰረት አድርገው ደግሞ ዋጋዎትን ለእያንዳንዱ እንጀራ ዋጋዎትን ያወጣሉ። በዚህ ሁኔታ ትርፋማ ነው እንጂ የሚሆኑት አያከስሮትም ብያቸዋለሁ። እና አሁን እዚህ ጋር የዚህን አመዘጋገብ ሳሳያችሁ ለሁላችሁም ይሆናል ማለት ነው። በተለይ አዳዲስ ስራ ለጀመራችሁ ሰዎች ይሆናችኋል። ዝም ብሎ ንግድ አይነገድም። ምን ያክል ወጪ አውጥታችኋል? ወጪው እያንዳንዱ ወጪ መመዝገብ አለበት። ምን ያክል ገቢ አግኝታችኋል? ሽያጫችሁ ምን ያክል ነው? እያንዳንዱ ሽያጭ መመዝገብ አለበት። ከዛ ከአጠቃላይ ሽያጩ ላይ አጠቃላይ ወጪያችሁን ቀንሳችሁ ትርፉ ይገኛል ማለት ነው። Okay፣ አሁን ወደ ምንድን ነው የምንሄደው? ብዙ ሰዎች ስራ ከመፍጠራቸው በፊት የሚያነሷቸው ጥያቄዎች አሉ። ሁሉንም ማንሳት ባንችልም ዋና ዋናዎቹን እዚህ ጋር እናንሳ። የመጀመሪያው ስራ ለመፍጠር የሚያስፈልገኝን ገንዘብ ከየት አገኛለሁ ነው። ሁለተኛው ኪሳራ ቢገጥመኝስ? ሶስተኛው ደንበኞች ወይም ተጠቃሚዎች ባይኖሩስ? አራተኛው ያሉኝ ደንበኞች ወይም ተጠቃሚዎች ወደ ሌላ ቢሄዱስ? አምስተኛው የቀጠርኩት ሰራተኛ እምነት አጉዳይ ሆኖ ቢያከስረኝስ? ስድስተኛ የሀገሪቱ የኢኮኖሚ ሁኔታ የሚያሰራ ባይሆንስ? እያንዳንዱን እንይ። ስራ ለመፍጠር የሚያስፈልገኝ ገንዘብ ከየት አገኛለሁ? መጀመሪያ ስራ ለመፍጠር ሰው ፍላጎቱ ወሳኝ ነው። ፍላጎት ሊኖረው ይገባል። ከዛ በተጨማሪ ፍላጎቱን መሰረት አድርጎ አሁን ያለ ነገር ምንድን ነው? አሁን ያለኝ እውቀት ምንድን ነው? አሁን ያለኝ ክህሎት ምንድን ነው? አሁን ያለ ሌሎች ገንዘብ የሚሆኑ ሌሎች ነገሮች ምንድን ነው? ምን ያክል ነው የሚለው ነገር ያው ማወቅ አለበት። ከዛ ምንድን ነው የሚያደርገው? እውቀቱን፣ ክህሎቱን፣ ያለውን የገንዘብ መጠን፣ ፍላጎቱን አመሳስሎ ወይ ደግሞ ከዛ ጋር በተገናዘበ ሁኔታ ምን አይነት ስራ ልፈጥር እችላለሁ ብሎ በዚህ አይነት ሁኔታ ማሰብ አለበት። የሆነ ሰው የሆነ ቦታ ድራፍት ቤት ስለከፈተ ድራፍት ቤት ያዋጣል እኔም ልክፈት አይባልም። የሆነ ቦታ አንድ ሰው ካፍቴሪያ ከፍቶ ትርፋማ ስለሆነ እኔም ካፍቴሪያ ልክፈት አይባልም። ብዙ ቀላል ቁጥር የሌላቸው ሰዎች በእንደዚህ አይነት ሁኔታ እየከፈትኩ የከሰሩ አሉ። እንደጠበቁት ውጤታማ ያልሆኑ አሉ። እንደጠበቁት ትርፋማ ያልሆኑ አሉ። ስለዚህ ከራስ ጋር ነው ማለት ነው። ሰው ስራ ለመፍጠር ሲያስብ ከራሱ ጋር ነው። ከዛ በተጨማሪ ፍላጎት መኖሩ የግድ ነው። ለምሳሌ ምንም አይነት የካፍቴሪያ አገልግሎት በቃ የካፍቴሪያ አገልግሎት በበቂ ሁኔታ ያለበት ቦታ ላይ ተጨማሪ ካፍቴሪያ አገልግሎት ልስጥ ገቢ ያለኝ ቢባል እንደሚገባው ገቢ ላያገኝ ይችላል። Even ምንም ገቢ ላያገኝም ይችላል። ምክንያቱም ከዚህ በፊት ብዙ ካፍቴሪያዎች እዛ አካባቢ ካሉ ተጠቃሚዎች እዛ ነው የሚጠቀሙት። ወደ አዲሱ ጋር ብዙ ላይመጡ ይችላሉ። ስለዚህ መጀመሪያ ፍላጎቱ መኖር አለበት። የተጠቃሚ ፍላጎት፣ የራስን ፍላጎት፣ የተጠቃሚ ፍላጎት ሲባል እንደው ልሰማራበት የምችልበት፣ አንዳንድ ሰዎች ምግብ ቤት ምግብ ማብሰል ምናምን ደስ ይላቸዋል። አንዳንድ ሰዎች ደግሞ ሌላ አይነት ስራ ሌላ አይነት ስራ ሱቅ ምናምን ከፍቶ መስራት ደስ ይላቸው ይችላል። ፍላጎታቸው ላይ ያ ሊሆን ይችላል። የተለያዩ ሰዎች ፍላጎት ለስራ የተለያየ ነው። በፍላጎቱ በትክክለኛው ፍላጎት ላይ የተሰማራ ሰው በአብዛኛው ጊዜ ሌሎች ምክንያቶችም ሌሎች factor ኦችም ቢኖሩ በአብዛኛው ጊዜ ውጤታማ ነው የሚሆነው። ስለዚህ ስራ ለመፍጠር መጀመሪያ እነዚህ ነገሮች ማየት ያስፈልጋል። ከዛ ባለ ነገር ነው የሚጀመረው። ባለ ነገር ለምሳሌ አንድ ተማሪ አሁን ትምህርቱን እየተማረ ስራ መስራት ይችላል። እንዴት? ለምሳሌ እቺ ነገር ከረሜላ እንደዚህ እቺ እንኳን ላትሆን ሌላም ከረሜላ ሊሆን ይችላል። የተለያየ ከረሜላ ሊሆን ይችላል። ከእናቱ 40 ብር ተበድሮ እዛ የሚማርበት ቦታ መሸጥ ይችላል። 40 ብር ተበድሮ 40 ብር ገዝቶ 100 ፍሬ ቢኖረው እያንዳንዱ አንዳንድ ብር ቢሸጠው 100 ብር አገኘ ማለት ነው። ያወጣው ወጪ 40 ብር ነው። የሸጠው በ100 ብር ነው። ስንት አተረፈ? 60 ብር። ከዛ ሌላ ጊዜ ስንት ያደርጋታል? አንድ ሳይሆን ሁለት ያደርጋታል ማለት ነው። አንዷ ሁለት ሆነች ማለት ነው። እና ማንም ሰው ባለው ነገር ስራ መጀመር ይችላል። ማንም ሰው ተማሪ ምን ማንም ሰው መመስረት ይችላል። ዋናው ይሄ አመለካከታችን መስተካከል አለበት። ብዙ ሰዎች ስራ ለመስራት ያስቡና ይህን ስራ ለመስራት እፈልጋለሁ፣ ይህን ያክል ሚሊዮን ብር ከሌለኝ እንዴት ተከራይቼ፣ እንዴት ለስራ የሚሆን ቦታ ገዝቼ፣ ህንፃ ሰርቼ ይላሉ። ካለ ነገር ነው የሚጀመረው። የሌለውን ነገር እያሰቡ አመታት ከመቁጠር ባለ ነገር በትንሹ ይጀመራል። ያንን ነገር እየፈለጉ ማለት ነው። ለዛ የሚሆናቸውን ገንዘብ፣ ለዛ የሚሆናቸውን መልካም አጋጣሚ እየፈለጉ ጊዜያቸውን ግን ያንን እያሰቡ አመታት ከመፍጀት ያንንም እያሰቡ ባላቸው ነገርም እየሰሩ ያንን መጠበቅ ይችላሉ። እና በዛ መንገድ ስራ ለመፍጠር ብዙ የገንዘብ ምንጮች ሊኖሩ ይችላሉ። ከባንክ ለመበደር ባንክ የተለያዩ እንትኖች ይኖሩታል። የተለያዩ criteria ዎች፣ መመዘኛ ነጥቦች ይኖሩታል። ያንን ማሟላት ከተቻለ ከባንክ ሊገኝ ይችላል ለስራ የሚያስፈልግ ገንዘብ። ያንን ማሟላት የማይቻል ደግሞ ከቤተሰብ እንደ ስራ ለመስራት ፈልጌያለሁ ምናምን ብሎ አሳምኖ ከቤተሰብ ከጓደኛ ማግኘት ይቻላል ገንዘብ። ብዙ ናቸው ምንጮቹ። ግን ይሄ ሁሉ ባይሆን ግን ባለን ነገር ስራ መስራት እንደምንችል በደንብ አስረግጬ ልነግራችሁ እፈልጋለሁ። ሁለተኛው ጥያቄ ኪሳራ ቢገጥመኝስ ነው የሚለው። ኪሳራ የትኛውም ድርጅት ውስጥ አለ። ኪሳራ የሌለ አሁን እዚህ ጋር ኪሳራ ስል risk የሚለውን በእንግሊዝኛ risk የሚለውን loss ነው። አሁን ይሄ loss ነው። Risk ይኖራል። ያ risk ነው፣ ያ አደጋ ነው ወደ ኪሳራ የሚያመጣው። መጀመሪያ ኪሳራ አይኖርም። ኪሳራውን የሚያመጣ ምክንያት አለ፣ አደጋ። እንደው በአማርኛው በደንብ ባይገልጸውም risk፣ በእንግሊዝኛ risk አይደለም በንግድ ስራ፣ በስራ እንቅስቃሴ በማንኛውም ሰው ህይወት ውስጥ risk ወይም አደጋ ያለ ነው። እና አደጋን ፈርቶ ኪሳራውን የሚያመጣው ይሄንን አደጋ ፈርቶ ኪሳራውን ፈርቶ ዝም ብሎ ቁጭ አይባልም። ምን ማድረግ ይቻላል ታዲያ? ማድረግ የሚቻለው መጀመሪያ ላይ ቅድም ባልካችሁ መሰረት አንድ የሆነ ልንሰራው የምንችለውን ነገር ከመረጥን በዛ ስራ ሊኖር የሚችል አደጋ ምን ሊሆን ይችላል ብሎ ማጥናት ያስፈልጋል። ያንን በዛ ከስራ የተሰማሩ ሰዎችን በመጠየቅ ሊሆን ይችላል፣ በማንበብ ሊሆን ይችላል፣ በስልጠና በመውሰድ ሊሆን ይችላል። ምን አይነት አደጋዎች አሉ፣ እንዴት እነዚህ አደጋዎች እቀንሳለሁ፣ መቀነሻ መንገዶችንም ራሱ ተምሮም ሰልጥኖም አንብቦም አውቆ በዛ መሰረት ኪሳራ እንዳይመጣበት ቀደም ብሎ ራሱን አዘጋጅቶ ኪሳራ መቀነሻዎችን ወይ ደግሞ ኪሳራ ማስወገጃውን መንገድ ቀደም ብሎ እንትን ብሎ መንቀሳቀስ እንጂ ኪሳራ ቢገጥመኝስ ብሎ ዝም ብሎ ቁጭ አይባልም። ለዚህ ሳምንት እንግዲህ ያው ይሄንን ካልን ይበቃናል። እንደተለመደው እንግዲህ የዚህ ፕሮግራም ዋና ዓላማ እናንተ ናችሁ። እዚህ ጋር እኔ የምናገረው ሰውዬ አይደለም፣ እናንተ ናችሁ። እናንተ እንደሚገባ ይሄንን ትምህርት ተከታትላችሁ በተለያየ ከባለሙያዎች ጋር የምናደርገውን ውይይት ተከታትላችሁ አመለካከታችሁ ተለውጦ ስራ ፈጥራችሁ ለራሳችሁም ለሌሎችም ለሀገርም ለትውልድም እንድትሆኑ ነው። ስለዚህ የእናንተ በደንብ የሚገባ ፕሮግራሙን መከታተል፣ ጥያቄ መጠየቅ፣ አስተያየት መስጠት የግድ ነው። ስለዚህ አስተያየት ስጡን። ስለነበረ ጊዜ ሁሉ እግዚአብሔር እናመሰግናለን። በሌላ ሳምንት እስከምንገናኝ ድረስ ደህና ሁኑ።